ወጣቱ ድምፃዊ፣ የግጥምና የዜማ ደራሲ እንዲሁም ተዋናይ መሳይ ተፈራ ካሳ የልቤን የተሰኘ አዲስ የመጀመሪያ አልበሙን የፊታችን ሰኔ 1 2016 ዓ.ም በራሱ መሳይ ተፈሪ የዩቲዩብ ቻናል ለመልቀቅ ዝግጅቱን ማጠናቀቁን ተናገረ።
እሺ፣ አመሰግናለሁ። የልቤን ራሱ ያለበት አንድ ምክንያት አለን። አንደኛ የወደድነውን ያመንበትን፣ እኔም ደግሞ የልቤን የዘፈንኩት ብዬ ስላሰብኩኝ ነው አልበሙን የልቤ ያልነው። ውስጡም ያሉት ስራዎች የልባችንን የተናገርንበት፣ ልክ የሆኑ የወደድናቸውን ነገር ያደረግንበት ሙዚቃዎች ናቸው ብለን ስላመንን የልቤን ብለነዋል። እንደ አጋጣሚ ሆኖ የአባቴን ስራ ጀምረነው ነበረ አልበም ውስጥ ለማስገባት። ነገር ግን እንደ አጋጣሚ አላካተትነውም። ምክንያቱም ደግሞ ለሌላ ለአዳዲስ ስራዎች እድል ለመስጠት ስላሰብን ነው እንጂ አስበን ነበር የ father ን ስራ ለማስገባት። መጨረሻ ላይ 12 ስራ ቀረ። በቃ 12ቱን የመረጥነው እንጂ አጉል ድካም ይሆናል ብለን ስላሰብን ነው። 20ም 30 መያዝ ይቻላል፣ ግን በኋላ ትንሽ ስራ ይበዛል እና የመጀመሪያችንም የመጨረሻችንም 12 track ነበር ይዘን የነበረው።
ዜማው በሚያዘኝ ማለት ግጥምና ዜማው በሚሰጠኝ ነፃነት ልክ ነው የሰራኋቸው እና በተቻለ መጠን አዳዲስ ነገሮችን ከዚህ ቀደም ሌላ ዘፈኖች ላይ ያላረኳቸው ነገሮች ለማድረግ ሞክሬያለሁ። ግን ሙዚቃ ብዙ ጊዜ ሙዚቃ ቅንብር ላይ ሰርከስ አይደለም፣ ያው talent ህን ለማሳየት ምናምን የምትሰራው ነገር አይደለም እና በተቻለ መጠን በጣም ለጆሮ የሚስማማ፣ ሰው እንዳይቀይረው የሚያደርግ፣ እንዲደጋገመው የሚያደርጉ ሙዚቃዎችን ለመስራት በደንብ ሞክሬያለሁ እና የምትወዱትም ይመስለኛል።
አሁንም እንደ ከዚህ በፊቶቹ አልበሞች ላይ እንዳሉ ስራዎች መሳይም ላይ በሳል ግጥሞች እናገኛለን የሚል እና ይመስለኛል፣ እንደዛ ይመስለኛል። አዎ በእርግጥም ምክንያቱም አልበም ሲሰራ በጥንቃቄ ነው የሚሰራው። አንደኛው ከአንዱ እንዳይመሳሰል፣ እንዳይቀራረብ፣ አንዳንዴ ደግሞ ብዙ ዘፈን ስለሆነ የሚሰራው አንደኛው ከአንዱ እንዳይሰለች ለማድረግ በልክ በሙዚቃውም በዜማውም በኩል ጥንቃቄ እንደሚደረገው ግጥሙም ላይ እንደዛ ይደረጋል እና አንድ ዘፈን በተናጠል ወይም ደግሞ ለምሳሌ ዘጠኝ ዘፈኖች አሉ፣ ዘጠኝ single እንደመስራት አይደለም እና ከዛ በላይ energy ም ትኩረትም ይፈልጋል ነገሩ። እና በተቻለ መጠን በሰል ያሉ፣ ትንሽ አንዳንድ ምራቅ ዋጥ ያሉ የሚያዝናኑን ነገሮች ደግሞ ሰርተናል ብለን እናምናለን።
በዚህ የልቤን የተሰኘ አልበም በውስጡ 12 ትራኮች ያሉት ሲሆን በዚህ ስራ ላይም በሀገራችን በርካታ ወጣትና አንጋፋ የግጥምና የዜማ ደራሲያን ራሱ መሳይ ተፈራ ካሳን ጨምሮ ተሳትፈውበታል።
የልቤን አልበም ያው ዘፈን ውስጥ የልቤን የሚል ቃል ስላለበት ብቻ የመረጥነው አይደለም። እኔም የልቤን የዘፈንኩበት፣ የልቤን የተናገርንበት፣ የልባችንን የሰራንበት ስለሆነ ለዛ ነው የልቤን ያልነው።
በቅንብር፣ mixing እና mastering ተወዳጆቹ የሙዚቃ ባለሙያዎች ሚካኤል ኃይሉ፣ ታምሮ አማረና አቤል ጳውሎስ ተሳትፈውበታል።
የልቤን አልበም ያው ከመሳይ ጋር እንደ ሙዚቀኛ ምናምን ብቻ ሳይሆን ጓደኛዬም ስለሆነ ዝም ብለንም ስለምንገናኝ አንዳንድ ጊዜ አንዳንድ ዘፈኖችን እያመጣን እያየናቸው ስንወዳቸው አንድ እያለን ሲገባ ሳናስበው ወደ ስምንት ትራኮች ደርሰናል እና አንዳንዶቹም ደግሞ አዳዲስ ከሚመጡት አንጻር ስናያቸው እና ደግሞ ከ genre ም አንጻር ስናያቸው የሆነ ነገር ሲሆንብን እየቀያየርንም አሁን ስምንት በቃ ልክ ስንወስን ስምንት አስገብተናል ማለት ነው።
ግጥም ላይ ብዙ አይደለሁም። ግጥም ምናልባት እንደው እንደ መነሻ ሀሳቦች ይዘን ሄደን ባለሙያዎቹ ጨርሱታል እንጂ በብዛት የሚሰራ ዜማ ላይ ነው። ግን ያው ዜማ ላይ ዜማ አጋጣሚ ነው። አንዳንዴ keyboard ላይ ቁጭ ብለሽ የምትሰሪው ዜማ አለ፣ walk እያደረግሽ የምትሰሪው ዜማ አለ፣ ስቱዲዮ ውስጥም ቁጭ ብለሽ የምትሰሪው ዜማ አለ እና አጋጣሚዎች ናቸው ወይ ደግሞ ያለሽበትም ስሜት ዜማ የሚያሰራም ስሜት ሊሆን ይችላል ምናምን እና እንደዚህ አይነት ነገሮች ነው ያሉት በዜማ በኩል።
ሙዚቃዎቹን ሁሉንም ሙዚቃ ቅንብርም ስምንት ዘፈን ያቀናበርኩት፣ ከዛ ውጭ ያለው 12 ዘፈን ያለው አልበሙ ላይ እና ሶስቱን ሚካኤል ኃይሉ ነው ያቀናበረው፣ አንደኛውን አቤል ጳውሎስ ነው ያቀናበረው እና እኔ mixing ም ቅንብርም ነው የሰራሁት። ሚኪም እንደዛ፣ ሁሉም አቀናባሪዎች mixing ራሳቸውን ነው የሰሩት። ከዛ በኋላ ግን Mastering ላይ የሁላችንንም ስራዎች ሰብስቦ ኪሩቤን ደግሞ master አድርጎታል። ቆንጆ አድርጎ master አድርጎታል።
አልበም በራሱ ከባድ ነው፣ በጣም ከባድ ነው። ለምን እንደው ታውቂያለሽ፣ እንደ single ወይ አንድ ሰው ጋር ብቻ አይደለም የምትሄጂው፣ ወይ አንድ ነገር ብቻ አይደለም የምትፈልጊው። በጣም ብዙ ነው። በጣም ብዙ ሰው check ማድረግ አለብሽ። ከዘፈን ዘፈን ማወዳደር አለብሽ። ምትይው ዘፈን ይበዛል። ከመረጥሽው የማትመርጪው ዘፈኖች ይበዛሉ። Time በጣም ይፈልጋል እና እነዚህ ሁሉ ከባድ ነበሩና በጣም ብዙ challenge ኦች ናቸው እነዚህ። አረ ከባድ ነው በጣም፣ ግን ሲያልቅ ደግሞ በቃ ልክ ይሆናል ማለት ነው። እኔ 12ቱን በጣም ነው የምወዳቸው እኮ የምልሽ፣ ወድጃቸው ስለሰራሁኝ እንዴት ምን እንደምልሽ አላውቅም። ሁሉን በጣም ነው የምወደውና ተይ ታጣይኛለሽ።
ይሄ ነው የምለው challenge ብዙ አልነበረም። ምክንያቱም አሁን እንደ ፕሮግራም ለምሳሌ ዛሬ ይሄንን ዘፈን እንሰራለን ብለን ስለማንገናኝ ዘፈን ሲመጣልን ነው የምንሰራው። ሲመጣልንና ቆንጆ ሲሆን ነው የምንሰራው። ከዛ በኋላ ግጥም ይገባበታል ምናምን እያደገ ይመጣል ማለት ነው። እና እንደ ስራ ምንም እንደዚህ የምለው challenge የገጠመን ነገር የለም።
ሰርቻለሁ። ከዚህ በኋላ ያለው የአድማጭ ሁኔታ ነው። ያው እኛ ወደነዋል፣ የወደድነው ነው ለሰው የምናቀርበው። ከዚህ በኋላ አድማጭ እንደሚወደውም ደግሞ ተስፋ አደርጋለሁ።
ሰው የሚወደው ይመስለኛል። እንግዲህ እኔ በደንብ ስለምወደው ማለት ነው። Normally ም አልበሙ ተሰርቶ ለህዝብ ጆሮ ከደረሰ በኋላም ስራውን ስለሰራሁት መስማቴን ማቆም አይመስለኝም። ምክንያቱም ስለምወደው አልበሙን ዝም እንዲሁ ቤትም ስሆን ከፍቼ ስለምሰማው ከዛም በኋላ እንደ ሙዚቀኛ ከፍቼ የምሰማው ምዝናናበት አልበም ነው። እና እኔ ደግሞ እንደዚህ ከወደድኩት ብዙ ጊዜ ከነበረኝ ተሞክሮ ሰውም እንደኔው የሚወደው ይመስለኛል።